ግብረ ድንግል ይሴብሕ ልሳንነ ዮም ወልሳነ ማርያም ወላዲተ አምላክ በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ። ፍርሁ ኵልክሙ አሕዛብ ናስተበፅዓ ለማርያም እስመ ኮነት እመ ድንግል ወድንግል ተፈሥሒ ድንግል ትስብእት አልባቲ ዘነሥአ እምአብ ወተሰብአ እምኔሃ። ተፈሥሒ ኦ ሙዳየ እንተ አልባቲ ነውር ፍሥሕት ዘአልባሰ ተፈሥሒ ኦ ቀዳሚት መቅደስ ማኅደረ ክርስቶስ ዘኮነ ደመ አዳም ለአዳም መድኃኒት ተፈሥሒ ኦ ጸዋሪት ብርሃን ለዘትፈልጢ ተፈሥሒ ኦ መድኃኒተ ወሰብእ ተፈሥሒ ኦ አመ ንብረ ሰማይ ሰማያዊ እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል። ወበእንተዝ ንትፌሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወሐሤት ወንበል ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ። እስመ ኪያኪ ሠምረ ዘቦቱ ክብር ወስብሐት። ሰአሊ ለነ ቅድስት ቤተ ሰላም ላዕለ ማርያም በውስተ ውሳጤ ማኅቶት ወገብአ አምላኩ ማርያም ወአግዓዞ ወይቤላ መልአክ ለማርያም ተወክፍዮ ለእግዚአብሔር ወበማኅፀነ ዚአኪ እፎ እምቤተ ነዳይ ኀደረ ከመ ምስኪን እምሰማያት ወረደ ለእመ ፈቲዎ እስመ ኪያሁ ተወልደ እምኔሃ። ጸሎታ ለማርያም ወስእለታ ያድኅነነ እመብትልታ ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀቦሙ እመብትልታ ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅን እመብትልታ ጸሎታ ለማርያም ወስእለታ ለፓትርያርክነ ብፁዕ ወቅዱስ አባ ማትያስ ወአባ መርቆሬዎስ ይዕቀቦሙ ጸሎታ ለማርያም ወስእለታ ለመካነ እግዚአብሔር አባ እመብትልታ ጸሎታ ለማርያም ወስእለታ ለአንበጣ ወለአዕማደ ኦ ማርያም ዕርጊ ውስተ መካን መንበሩ ለእግዚእነ መንበረ በጸሎት ሰአሊተ ምሕረት እመ አምላክ ወላዲተ አምላክ ጣዕማት በአንደበታችን ብሩሃን በልቡናችን ከሠትልብን ኃይለ አጋንንትን ያርቅልን፣ ኃይለ አጋንንትን ያድክምልን፣ ኃይለ አጋንንትን ያሳፍርልን። የእግዚአብሔር ቸርነት የእናታችን የድንግል ማርያም አማላጅነት የቅዱስ ሚካኤል ተራዳኢነት የቅዱሳን መላእክት ጸሎት በረከት ሕዝበ ክርስቲያናችን ይጠብቅልን። አቡነ ዘበሰማያት አባታችን
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ።
ቅዱስ
ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም።
የታሰሩትን፣ የታመሙትን፣ በስደት በምርኮ በተለያየ ፈተና የተጨነቁትን፣ ያዘኑትን፣ የሚያነቡትን እንባቸው ጠርጎ በሐዘናቸው ሰላሙን፣ ፍቅሩን፣ በረከቱን እግዚአብሔር ያድልልን። እንደወደቃችሁ ኃይለ አጋንንትን ያሳፍርላችሁ፣ ኃይለ አጋንንትን ይጣልላችሁ። እናንተንም ቤተሰቦቻችሁንም የመጽናናት ባለቤት መጽናናቱን የሰላም አባት ሰላሙን የፍቅር የይቅርታ ባለቤት ፍቅሩን በረከቱን ያድልልን። የእግዚአብሔር ቸርነት የእናታችን የድንግል ማርያም አማላጅነት የቅዱሳን መላእክት የሊቀ መላኩ የቅዱስ ሚካኤል የቅዱሳን ነቢያት ሐዋርያት፣ ጻድቃን፣ ሰማዕታት የመናንያኑ የአባቶቻችን ረድኤታቸው በረከታቸው ተጋድሏቸው ጽናታቸው ሕዝበ ክርስቲያናችንን ቤተ ክርስቲያናችንን ሃይማኖታችንን ሀገራችንን ጽኑ ሰላም ያደርግልን ዘንድ አባታችን ላይ እንጸልይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
ይኅድግ ወይፍታሕ ያንጽሕ ወይቀድስ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሊቅ ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ ለዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በደሙ ንጹሕ ይስረይ ለክሙ ኃጢአተ ዘገበርክሙ ንስክሙ እስከ ጊዜ አበዊነ ካህናት ወአኀው ዲያቆናት አግብርት ወአእማት በበስምክሙ በስምክን ኩኑ ፍቱሐነ ወንጹሐነ ኩኑ ፍቱሐነ ወንጹሐነ ኩኑ ፍቱሐነ ወንጹሐነ በአፉሁ ለመንፈስ ቅዱስ ይሬስየኒ ወይሬስየክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12። እግዚኦ መሐረነ ክርስቶስ። ለዘኀለፈ ስርየት ወለዘይመጽእ ዕቅበት ከማሁ በእንተ ስነ ማርያም እንበል 12። በእንተ ስነ ማርያም፣ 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 በእንተ ስነ ማርያም። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በእውቀት ያለ እውቀት በስህተት በድፍረት በአእምሮ በኢያእምሮ የተሰራውን ኃጢአት ሁሉ ማይሰራ ኃጢአት እግዚአብሔር ይፍታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዲሜጥሮስ የሊባኖስ፣ የተባበሩት አረብ ኤሚሬትስ እና የመካከለኛው ምስራቅ ሀገረ ስብከት ዋና ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን መልአከ ሰላም ቆሞስ አባ ገብረ ሕይወት የአቡዳቢ ደብረ ሰላም ካቴድራል ዋና አስተዳዳሪ፣ ክቡር መምህራችን መጋቤ ጥበብ ቀሲስ አለልኝ የደብራችን የሰበካ ጉባኤ ዋና ጸሐፊና የስብከተ ወንጌል ዋና ኃላፊ፣ አይንተ እግዚአብሔር ላእካነ ምስጢር፣ ወንድሞች ዲያቆናት፣ በዚህ በቅድስና ስፍራው በመስቀሉ ለመባረክ በቃሉ ለመጽናናት የተሰበሰባችሁ የክርስቶስ ቤተሰቦች፣ የእናቱ የቅድስት ድንግል ማርያም ወዳጆች እንደምን አመሻችሁ? እንደምን ሰነበታችሁ? እንደምን ከረማችሁ?
አሜን። ለዚህ ሰዓትና ለዚህች ዕለት በሰላም በጤና ጠብቆ በዚህ በቅድስና ስፍራው ቃሉን እንድንሰማ የሰበሰበን አምላካችን ስሙ ለዘላለም የተመሰገነ ይሁን። ፕሮግራማችንን በብፁዕ አባታችን መሪነት በጸሎት ጀምረናል። ለፕሮግራማችን መክፈቻ የሆነን ዘንድ እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን የሚለውን መዝሙር አንድ ላይ ሆነን እንዘምራለን። መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም፣ በእመቤታችን በቅድስት ድንግል ማርያም አማላጅነት፣ በጻድቃን ሰማዕታት ተራዳኢነት አምነን እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። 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 እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። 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 እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። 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 አሜን። ከያለንበት ሰብስቦ ለዚህ ሰዓት ለዚህ ዕለት ያደረሰን አምላካችን ስሙ ለዘላለም የተመሰገነ ይሁን። አሁን ከዚህ በመቀጠል የደብሩ ሰንበት ትምህርት ቤት ወጣቶች ዝማሬ ያቀርቡልናል። ወደ መዝሙሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም።
በአንድ አምላክ እናምናለን።
በእመቤታችን በቅድስት ድንግል ማርያም አማላጅነት አምነን የዓለምን በደል የሰውን ግፍ አይቶ 99ኙን መላእክትን ትቶ ጽድቅን ለመፈጸም በደልን አጥፍቶ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ
እናምናለን። እንዘምራለን።
በጎል በጎል ሰብአ ሰገል በጎል ሰብአ ሰገል በጎል በጎል ሰብአ ሰገል በጎል ሰብአ ሰገል በጎል ሰብአ ሰገል ሰገዱ ሎቱ በጎል ሰብአ ሰገል ሰገዱ ሎቱ በጎል ሰብአ ሰገል በጎል ሰብአ ሰገል ሰገዱ ሎቱ። ፀሐይ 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 ሰረቀ ፀሐይ ፀሐይ ሰረቀ ፀሐይ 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 ሰረቀ ፀሐይ ፀሐይ ሰረቀ ፀሐይ ሰረቀ ክርስቶስ ተጠምቀ ፀሐይ ሰረቀ ክርስቶስ ተጠምቀ ፀሐይ ሰረቀ ፀሐይ ሰረቀ ክርስቶስ ተጠምቀ። አንቺ ዮርዳኖስ ምንኛ ታደልሽ ዮርዳኖስ፣ አንቺ ዮርዳኖስ ምንኛ ታደልሽ ዮርዳኖስ። የእግዚአብሔር መንፈስ ከላይ ወርዶብሽ የዓለም መድኃኒት ተጠመቀብሽ። የእግዚአብሔር መንፈስ የዓለም መድኃኒት ተጠመቀ። ድንግል ማርያም ንጽሕት ቅድስት ማርያም፣ ድንግል ማርያም ማርያም የጌታዬ እናት ምስጋና ይገባሻል፣ ከሴቶቹ ሁሉ ባንቺ አድሮብሻል። የጌታዬ እናት ምስጋና ይገባሻል፣ ከሴቶቹ ሁሉ ባንቺ አድሮብሻል። እልል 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 ወልድ ተወልዶ ነፃ ወጣን፣ ዮሐንስ አጥምቆ ድልን አገኘን። ወልድ ተወልዶ ዮሐንስ እልል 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 ወልድ ተወልዶ ነፃ ወጣን፣ ዮሐንስ አጥምቆ ድልን አገኘን። ወልድ ተወልዶ ነፃ ወጣን። በቃና ዘገሊላ፣ በቃና ዘገሊላ፣ ዘገሊላ ከብካበ ኮነ፣ ዘገሊላ ከብካበ ኮነ፣ ከብካበ ኮነ፣ ዘገሊላ ከብካበ ኮነ። በቃና ዘገሊላ፣ በቃና ዘገሊላ፣ ዘገሊላ ከብካበ ኮነ፣ ዘገሊላ ከብካበ ኮነ። ከብካበ ኮነ በቃና ዘገሊላ፣ በቃና ዘገሊላ፣ ዘገሊላ ከብካበ ኮነ፣ ዘገሊላ ከብካበ ኮነ፣ ከብካበ ኮነ፣ ዘገሊላ ከብካበ ኮነ። ወስብሐት ለእግዚአብሔር።
መዝሙሩን ላቀረቡልን ለወንድሞቻችንና ለእህቶቻችን ለደቡብ ሰንበት ትምህርት ቤት ወጣቶች ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። እግዚአብሔር አምላክ የአገልግሎት ዘመናቸውን ከጤና ጋር ያድልልን። ከዚህ በመቀጠል ወደ ትምህርቱ ነው የምንሄደው። ትምህርቱን የሚያስተምረውን መጋቤ ጥበብ ቀሲስ አለልኝ ይሆናሉ። ወደ መምህራችን።
በስመ አብ ወወልድ ብፁዕ አባታችን አቡነ ዲሜጥሮስ በሊባኖስ በተባበሩት አረብ ኤሚሬትና የመካከለኛው ምስራቅ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባልና የሁላችን የበረከት አባት፣ የተከበሩ አባታችን መላከ ሰላም አባ ገብረ ሕይወት የአቡዳቢ ደብረ ሰላም ካቴድራል አስተዳዳሪ፣ የተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ በዚች በተቀደሰችና በተባረከች ቀን ቅዱስ ቃሉን ለመስማት በቤቱ የተገኛችሁ የልዑል እግዚአብሔር ቤተሰቦች፣ በወደደንና ባፈቀረን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ቆያችሁ? እንደምን ከረማችሁ? አሜን። አምላካችን እግዚአብሔር እንደኛ ኃጢአትና በደል ሳይመለከት በምሕረትና በይቅርታው ጠብቆ ለዚች ቀንና ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ ዘውትር የተመሰገነ ይሁን። ወይንኬ አልቦሙ፣ ወይናቸው አልቆባቸዋል። በዮሐንስ ወንጌል በምዕራፍ 2 ቁጥር 3 ላይ የምናገኘውን ኃይለ ቃል ለዛሬው ለትምህርታችን መነሻ ይሆነናል። በቅድሚያ ግን ሁላችንንም አምላካችን እግዚአብሔር በቸርነት በይቅርታ ጠብቆ የዚህን የ2013 የጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበትን የጥምቀትን በዓል እንድናከብር በሰላምና በፍቅር እንኳን አደረሳችሁ። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአስተምሮዋ መሰረት በየዓመቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ትላንት በቤተልሔም ተወለደ ብለን ሐሴት ያደረግነው፣ ተደስተን ያመሰገንነው፣ ያሰብነውን ጌታ በ30 ዓመቱ በዮርዳኖስ ወንዝ የተጠመቀበትን ቀን በታላቅ ድምቀት እናከብራለን። ይህ በዓል የነጻነት በዓላችን ስለሆነ የሰው ልጆች ለዘመናት በዕዳ በደብዳቤ ተይዘንበት የነበረው ያ የዕዳ ደብዳቤ፣ ያ የባርነት ደብዳቤ የተደመሰሰበት፣ ከዕዳ ነፃ የወጣንበት የነጻነት በዓላችን ነውና ሁልጊዜ በቤተ ክርስቲያን በታላቅ ደስታ ይከበራል። በታላቅ ሐሴት ለስሙ ዝማሬ በማቅረብ በማመስገን ቀኑን እናስበዋለን። ታዲያ ይህንን ቀን ስናስብ በጥምቀቱ ያገኘነውንም በረከት እያሰብን እየተገነዘብን ልንሆን ያስፈልጋል። በጥምቀቱ ያገኘነውን ልጅነት፣ በጥምቀቱ የተሰጠንን ልጅነት በአግባቡ አስጠብቀን የልጅነት ስራችንን የልጅነት ምግባራችንን አስመስክረን ለጠቆረው ለጨለመው ዓለም የአብርተን የምንታይበት ቀን መሆኑን ልናስብ ያስፈልጋል። ከዚህ ጥምቀት ጋር ተያይዞ በዚህ በዮሐንስ ወንጌል በምዕራፍ 2 ከቁጥር 1 ጀምሮ እስከ 10 ያለው ታሪክም ከጥምቀት ቀጥሎ በጥር 12ኛው ቀን የምናከብረው ታላቅ በዓል አለ፣ ቃና ዘገሊላ። ጌታችን መድኃኒታችን ኢየሱስ ክርስቶስ በገሊላ ከተማ በቃና መንደር ውስጥ በሰርግ ቤት ተገኝቶ ያደረገውን የመጀመሪያውን ተአምር ይታሰባል፣ ይከበራል፣ ይዘከራል። እንደ መጽሐፍ ቅዱስ ታሪክ ይህ ቀን የሆነው በየካቲት 23 ውስጥ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቃና በገሊላ በቃና መንደር ተገኝቶ የመጀመሪያውን ተአምር ያደረገበት ቀን በየካቲት ወር ውስጥ ነው። ነገር ግን አሁን የጥምቀትን በዓል የውሃን በዓል ስለምናከብር ከዚህ ታሪክ ጋር ተያይዞ በዓልን ለማክበር ቤተ ክርስቲያን በዚህ በጥር 12 የቃናን ታሪክ የመጀመሪያውን ተአምር የተደረገበት አምላካችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያውን ተአምር ያደረገበትን ቀን በዚች ቀን ታስበዋለች። ታሪኩ በዮሐንስ ወንጌል በምዕራፍ 2 ከቁጥር 1 ጀምሮ በሰፊው ተጽፎ እናገኛለን። በሦስተኛውም ቀን በገሊላዋ መንደር በቃና ሰርግ ነበረ ይላል። በዚች ከተማ ውስጥ በዚች መንደር ውስጥ በተደረገው በተደገሰው ድግስ ውስጥ እነሆ ጌታችን ኢየሱስ ክርስቶስ ነበረ። ከእርሱም ጋር ደግሞ እናቱ ድንግል ማርያምን አብራ ነበረች ይላል። እግዚአብሔር የሌለበት ድንግል ማርያም የሌለችበት ሰርግ በእውነቱ ይጣፍጥ ዘንድ ይጥም ዘንድ እንዴት ይቻላል? ያ ደጋሽ ያ ሰርገኛ እጅግ አዋቂ ነበረና እናቱ ድንግል ማርያምን ከልጇ ጋር በሰርጉ ላይ ጠራ ይላል። መቼም ሁላችሁም እንደምታውቁት ሰው ሰርግ ሲጠራ አቅሙን አውቆ ነው። በሚደግሰው የሚያዘጋጀው የሚጠራው ሰው አስቦ ነው። በሰርጉ ላይ ይታደማሉ ይገኛሉ ብሎ የሚያስባቸውን ሁሉ አስቀድሞ በሕሊናው ያስብና በዚያ ልክ ይዘጋጃል። ታዲያ አንዳንዴ እንዳሰብነው ላይሆን ይችላል። የተዘጋጀንበትና የሚመጣው ሰው ሊበዛ ይችላል። በመንገድ የሚያልፈው ባያውቅ ነው፣ ረስቶኝ ነው፣ ጠሪ አበላሽቶበት ነው ብሎ ለሰርጉ ለደስታው ከሩቅም ከቅርብም የሚመጣው ሰው አንዳንዴ ይበዛል። በዚህ ጊዜ ውስጥ የዝግጅት ማጠሮች ይበዛሉ። በብዙ ዝግጅቶች ውስጥ፣ በብዙ ድካም ውስጥ፣ በብዙ ደስታ ዝግጅት ውስጥ እንዲህ አይነት ነገሮች ይከሰታሉ። እንዲህ አይነት ነገሮች ይፈጠራሉ። በእንዲህ አይነት ጊዜ ውስጥ ደግሞ አዘጋጁ ደጋሹ መሳቀቁም አይቀር ነው። ሰው ምን ይለኛል፣ መንደሩ በአካባቢው ያለው ምን ይለኛል ብሎ ይጨነቃል፣ በሀሳብ ውስጥ ይወድቃል። በዚህ የመጽሐፍ ቅዱስ ውስጥ ክፍል ውስጥ የምናገኘው ይህንን ነው። ዶኪማስ ለዝግጅቱ ይበቃል ብሎ ያሰበውን ሁሉ ካዘጋጀ በኋላ ታዳሚዎቹን ጠራ። በዚያ ሰርግ ውስጥ እንዲገኙ ብሎ የሚያስባቸውን ሁሉ ጠራ ይላል። ነገር ግን ባላሰበው ባልጠበቀው ጊዜ ያዘጋጀው አለቀ፣ በቂ አልሆነ አለ ይላል። በሕይወታችን ውስጥ ብዙ ለፍተን ደክመን ይሄ ይበቃኛል፣ ለኑሮዬ ይሄ በቂ ነው፣ ለእኔ ይሄ ብቻ ነው የሚያስፈልገው ብለን አንዳንዴ በሰበሰብናቸው ነገር እንመካና እግዚአብሔርን መጠየቅ፣ መጸለይ፣ መጾም፣ ወደ ቤተ ክርስቲያን መሄድ እናቆማለን። ከዚህ በኋላ ምን ያስፈልገኛል? ለእኔ ይሄንን ከያዝኩ ይሄ ካለኝ ለኑሮዬ ዋስትና በቂ ነው ብለን በስጋዊ ነገር ተደግፈን እግዚአብሔርን የምንረሳባቸው ጊዜያት ብዙ ናቸው። ከያዝነው ነገር በላይ እግዚአብሔር አስፈላጊያችን እንደሆነ ከሰበሰብነው ካከማቸነው ነገር በላይ እግዚአብሔር ለእኛ ውዱ አስፈላጊያችን እንደሆነ የረሳንባቸው የዘነጋንባቸው ጊዜያት ብዙዎች ናቸው። ይህን መጽሐፍ ቅዱስ ስንፍና ይላል። ሰነፍ በልቡ እግዚአብሔር የለም ይላል። ሰው ስንፍና ሲጫጫ ነው። በኑሮ በሃይማኖቱ ሲሰንፍ፣ በእምነቱ ሲሰንፍ የያዘችውን ነገር ይመካና ፈጣሪውን ይረሳል። ልክ ያ ገበሬው እንዳለው አምላካችን ክርስቶስ በሉቃስ ወንጌል እንዳስተማረው የዘራውን ዘር ሁሉ እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ ሰጠው እና በፊት ከሚያመርተው ምርት በላይ ብዙ ምርት ሰበሰበ፣ ወደ ጎተራም አስገባ። ጎተራዎቹ እንዳለ ሞሉ። ያኔ በልቡ እንዲያሰበ ይላል፣ አንቺ ነፍሴ ብይ ጠጪ፣ ሐሴት በቀረልሽ ዕድሜ ሁሉ ሐሴት አድርጊ ብሎ ማሰብ ጀመረ፣ ማሰላሰል ጀመረ። በልቡ መቃተት ጀመረ። በአንደበቱ ሳያወራ በልቡ እንዲህ እያሰበ በልቡ ጮቤ ይረግጥ ነበር። እግዚአብሔር ተመለከተው። እግዚአብሔር የልቡን ሐሳብ ሰማ። አንተ ሰነፍ፣ በዚህች ሌሊት ነፍስህን ከሥጋ እለያለሁ፣ ይህ የሰበሰብከው ለማን ይሆናል? ይህ ሰው የሰጠውን እግዚአብሔር፣ ያበዛለትን የባረከውን እግዚአብሔር፣ በበረከት ያትረፈረፈለትን እግዚአብሔር ረስቶ ለጊዜው በያዛት ነገር መታበይ ጀመረ፣ መመካት ጀመረ። ያን ጊዜ እግዚአብሔር ነፍስህን ከሥጋ እለያለሁ፣ ይህ ሁሉ የሰበሰብከው ለማን ይሆናል? የተወደዳችሁ የእግዚአብሔር ቤተሰቦች፣ ድካማችን፣ ልፋታችን፣ ስደታችን ውጤታማ የሚሆነው የበረከት የሚሆነው ማንን ስንይዝ ብቻ ነው? ከማን ጋር ስንሆን ብቻ ነው? ማንን ስንደገፍ ብቻ ነው? እርሱን እንድንደገፍ በእርሱ እንድንታመን አምላካችን እግዚአብሔር ለሁላችንም ማስተዋይ ልቦና ያድለን። እንግዲህ በዶኪማስ ሰርግ ውስጥ ያ የተመካበት ያ ትልቁ ድግስ፣ ያ የከበረው ድግስ ብዙዎችን ሊያስተናግድ አልቻለም። በአቅሙ የሰራው ነገር ብዙዎችን መመለስ አልቻለም። ስለዚህ በጓዳ ውስጥ ሆኖ እሱም ደጋሾቹም ማሰብ ጀመሩ፣ መተከዝ ጀመሩ፣ መጨነቅ ጀመሩ። ይሄ ለሰው እንዴት ተብሎ ይነገራል? ለሰው ይሄ እንዴት ተብሎ ይነገራል? ደግሰን ጠርተን ወይናችን መጠጣችን ለሰርጉ የሚያስፈልገው ነገር አለቀ ተብሎ ታዳሚውን እድምተኛውን እንዴት ነግሮ መመለስ ይቻላል? ሰው ፊትስ ቆሞ ይህን እንዴት መናገር ይቻላል ብለው ተጨነቁ፣ ተጠበቡ። ሌላው በድንኳን ውስጥ ናቸው። አዘጋጆቹ ግን በጓዳ ውስጥ ሆነው ይጨነቃሉ። ለሰው ይሄን እንዴት ማውራት እንዳለባቸው፣ ለታዳሚው ይሄን መንገር እንዴት እንዳለባቸው ጨንቋቸው ግራ ገብቷቸው በጓዳ ውስጥ በሐዘን ነበሩ። እርግጥ ነው ለሰዎች ችግራችንን መናገር የምንችልበት ቋንቋ አጥሮን በውስጣችን ያለውን ብሶት ለሰው ማስረዳት አቅቶን ዛሬም በሐዘንና በጭንቀት ውስጥ በየጓዳ ውስጥ ያለን እንኖር ይሆናል። ያለብንን ችግር፣ አለባበሳችንን፣ ውሏችንን ሰው አይቶ እንዴት ይቸገራል፣ እንዴት ትቸገራለች ብሎ ሊያስበኝ አይችልም ብለን ብንናገር እንኳን ሊያዳምጡኝ አይችሉም ብለን አስበን በልባችን ጓዳ ውስጥ በሐዘንና በጭንቀት ድንኳን ውስጥ የተቀመጥን እንኖር ይሆናል። እግዚአብሔር በቸርነቱ ሁላችንን የሚመልከተን። አሁን ዶኪማስ እና የእርሱ ቤተሰቦች አስተናጋጆች ሁሉ አፍረውና ተጨንቀው በድንኳን ውስጥ በነበሩ ጊዜ ይላል ይህችን ጭንቀታቸውን ይህንን ሐዘናቸውን የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ድንግል ማርያም ተመለከተች ይላል። በአማላጅነቷ ሁላችንንም ትመልከተን። አያችሁ፣ እነሱ ሌላው በድንኳን ውስጥ በሰርጉ ዘፈን ሐሴት ሲያደርግ የሚበላውን የሚጠጣው አልቋል ወደ እርሱ ያምጡ እያሉ ሲያዙ የሚያቀርቡት በሰው ፊት የሚሰጡት ምንም ነገር አልቆባቸው በድንኳኑ በጓዳ ውስጥ ተጨንቀው የነበሩትን ማን ተመለከተቻቸው? አዎ ድንግል ማርያም ተመለከተች እና ያቺ የጭንቅ አማላጅ፣ ያቺ በጓዳችን ችግር ውስጥ ያለውን ሁሉ የምትረዳልን አዛኝ እናት ድንግል ማርያም የእነዚያን ሰዎች ችግር ተመልክታ ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ቀረበች ይላል። ወደ እርሱ ሄዳ ወይን እኮ አልቆባቸዋል፣ በዚህ ተጨንቀዋል አለችው ይላል። እነሱ ችግራቸውን የሚናገሩበት ቋንቋ አጥተው ዝም ሲሉ ድንግል ማርያም ቋንቋ ሆነቻቸው። ይሄ ለማን ይነገራል ብለው አንደበታቸው ታስሮ ዝም ባሉበት ሰዓት ድንግል ማርያም በጌታ ፊት አንደበት ሆነቻቸው። ወይን እኮ አልቆባቸዋል፣ ተጨንቀዋል፣ ለሰው የሚያቀርቡት የሚሰጡት አልቆባቸዋል ብላ ቋንቋ ሆነቻቸው። የሰው ልጆች ለ5500 ዘመን ከእግዚአብሔር ጋር የሚግባቡበት፣ ከፈጣሪ ጋር የሚነጋገሩበት ቋንቋ ባጡ ዘመን በሰው ልጆች መካከል አዎ ምሕረትን ይቅርታን እንድናገኝ አማላጅ ሆና ድንግል ማርያም ተሰጠችን። ክብርና ምስጋና ለእናታችን ይሁን። አሁን የሚናገሩበት ቋንቋ አጥተው ዝም ባሉ ጊዜ እርሷ በጌታ ፊት ቆማ ልጄ ወዳጄ ሆይ ወይን እኮ አልቆባቸዋል። በዚህ ጊዜ አምላካችን ክርስቶስ ወይን አልቆባቸው ተቸግረው እኔ ውሃውን ወደ ወይን የማልቀይርበት፣ የጎደለውን የጠፋውን በበረከት የማላበዛበት ምን ምክንያት አለኝ? ቃልሽን ልመናሽን እንዳልሰማ ከአንቺ ጋር ምን ጸብ አለኝ? ምን ክርክር አለኝ አለች። በዚህ ጊዜ ድንግል ማርያም አሳላፊዎቹን ጠራችና የሚላችሁን ሁሉ አድርጉ አለች ይላል። የሚላችሁን ሁሉ ምን በሉ? አዎ፣ እናትና ልጅ ተግባብተዋል። እናትና ልጅ በቋንቋ ተግባብተዋል። ይህ ቋንቋ ያልገባቸው፣ የእናትና የልጅ ንግግር ያልገባቸው ብዙዎች በተሳሳተ በተጣመመ መልኩ ሲተረጉሙትም እንመለከታለን። ከአንቺ ምን አለኝ ብሎ ጌታ ለእናቱ ለድንግል ማርያም የመለሰበትን ይህንን ቋንቋ ይህንን ንግግር ሳይገባቸው ሳይረዱ አጣመው የሚተረጉሙ በዘመናችን ብዙዎች አሉ። እግዚአብሔር አምላክ አስተዋይ ልቦና ያድላቸው። ቋንቋውን ቃሉን መረዳት የሚችሉበት አስተዋይ ልብ እግዚአብሔር ያድላቸው። ነገር ግን ድንግል ማርያም የልጇን የፈጣሪዋን የአምላኳን ቃል በሚገባ ታውቅ ነበረና የሚላችሁን ሁሉ አድርጉ አለች። አዎ፣ እግዚአብሔር የሚለንን የሚያዘንን ነገር ማድረግ ከጭንቀት መውጫው መንገድ ነው። መድኃኔ ዓለም የሚያዘንን መስራት ከፈተና ሁሉ መውጫ መንገድ ነው። ፈጣሪያችን እግዚአብሔር በቅዱሳኑ አድሮ፣ በካህናት አባቶች አድሮ፣ በመምህራን በሊቃውንት አድሮ መልእክቱን የሚያስተላልፈው ቃሉን የሚናገረውን በተግባር መፈጸም ከፈተናና ከጭንቀት ውስጥ መውጫ ነው። አሁን ካለንበት ችግር ውስጥ በእያንዳንዳችን በኑሯችን ላይ ያለውን ጥያቄ ከእግዚአብሔር መልስ ለማግኘት መድኃኔ ዓለም የሚለንን ነገር መስራት ያስፈልጋል። ለጥያቄያችን መልስ ለማግኘት አዎ እግዚአብሔር የሚያዘንን መፈጸም ያስፈልጋል። ለዚህም ነው በትንቢተ ኢሳይያስ በምዕራፍ 1 ላይ እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ምን ትላላችሁ ይላል፣ ትበላላችሁ። እግዚአብሔር በምድርም በሰማይም ለእግዚአብሔር እሺ በጀ ብሎ ሲታዘዝ ነው። ስለዚህ ለእግዚአብሔር መታዘዝ ያስፈልጋል። ለቃሉ መታዘዝ ያስፈልጋል። ለቅዱሳኑ መታዘዝ ያስፈልጋል። እግዚአብሔር ላከበራቸው፣ እግዚአብሔር ከፍ ከፍ ላደረጋቸው ለቅዱሳኑ መታዘዝ ያስፈልጋል። የመታዘዝ ልብ እግዚአብሔር አምላክ ለሁላችንም ያድለን። ብዙዎች አመፀኞች ሆነዋል። ለቃሉ የሚታዘዙ ሳይሆን በቃሉ የሚያመፁ አመፀኞች ሆነዋል። እግዚአብሔር አስተዋይ ልቦና ለሁላችንም ያድለን። ይህንም ባለቻቸው ጊዜ አምላካችን ክርስቶስ ጋኖቹን በውሃ ሙሏቸው አለ። እሷ ድንግል ማርያም የሚላችሁን አድርጉ ብላ ለመልእክተኞች ለሚያሳልፉት ነገረች። አምላካችን ክርስቶስ ያኔ ጋኖቹን በውሃ ሙሏቸዋል። በዚያ በጓሮ ውስጥ ትልልቅ የድንጋይ ጋኖች ነበሩ። ሁለት ሁለት ሶስት ሶስት ጋን ወይን መያዝ የሚችሉ፣ ብዙውን ሕዝብ ማስተናገድ የሚችሉ፣ ለወይን መቀመጫ መጠመቂያ የተዘጋጁ ታላላቅ ጋኖች ነበሩ። እነዚያ ሁሉ ባዶች ናቸው። እነዚህን ውሃ ሙሏቸው አለ። የተወደዳቸው የእግዚአብሔር ቤተሰቦች፣ የጎደለንን የሚሞላ እግዚአብሔር፣ ያጣነውን የሚሰጥ እግዚአብሔር ለቃሉ የታመነ ነውና ለቃሉ እሺ ብለን ልንታዘዝ ያስፈልጋል። እርሱ መድኃኔ ዓለም የሚያዘንን እሺ በጀ ብለን ልንታዘዝ ያስፈልጋል። ያኔ አገልጋዮች የነበሩት አሳላፊዎች የነበሩት ያንን ጋኖች ውሃ ሞሏቸው ይላል። በውሃ ተሞሉ። እነዚያ አሳላፊዎች አስተናጋጆች በዚያ በትልቁ ጋን ውስጥ ውሃን ጨመሩ። እስከ አፉ ድረስ በውሃ ሞሉ። ያን ጊዜም ውሃ መሙላታቸውን ካየ በኋላ አምላካችን ክርስቶስ ለአሳላፊዎች ስጡ አለ። አያችሁ፣ አነሱና ያንን በጋን ውስጥ የጨመሩትን ውሃ፣ ያ በተአምር የተቀየረውን ውሃ አነሱና ለአሳላፊው አለቃ ሰጡት ይላል። ለሕዝቡ ነበር እንዲያድለው የተባለው፣ እነሱ ግን ቀድመው ለእሱ ሰጡት። ምክንያቱም ሌሎቹ ብዙ ስለጠጡ ጣዕሙን አያውቁትም። የወይኑን ጣዕም ሊረዱት አይችሉም። ያ አሳዳሪ ግን ምንም ስላልጠጡ ሲያገለግል ሲደክም ቆይቶ ስለነበር አሳልፈው ሰጡት ይላል። ያኔ ያንን ወይን ቀመሰው፣ ቀምሶ እጅግ አደነቀ ይላል። አደነቀ፣ ተገረመ። እውነት እኮ ነው። በእግዚአብሔር ስራ የማይገረም ማን ነው? በመድኃኔዓለም ስራ የማይገረም ማን ነው? መዝሙረኛው ዳዊት በመዝሙር 33 ላይ ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ፣ እግዚአብሔር መሐሪ እንደሆነ፣ እግዚአብሔር ይቅር ባይ እንደሆነ እዩት፣ ኑናም ቅመሱት። በሕይወታችን ውስጥ ጣፋጩን ሕይወት ለመቅመስ፣ በኑሯችን ውስጥ ጣፋጭ ሕይወት ለመኖር እግዚአብሔር ይቀመሳል። ኑ እግዚአብሔርን እዩ አለ መዝሙረኛው ዳዊት። እሱ በኑሮው በሕይወት ዘመኑ በንግስናው ዘመኑ የእግዚአብሔርን ምሕረት የእግዚአብሔርን ቸርነት ተአምራቱን አይቶ ተባርኳልና በኑሮው ይህንን አጣጥሟልና ለእኛ ጋበዘ። እግዚአብሔርን እዩ፣ እግዚአብሔርን ቅመሱ፣ እርሱ ቸር እንደሆነ እርሱ መሐሪ እንደሆነ ታውቁ ዘንድ። ያ የአሳላፊዎች አለቃ የነበረው በቀመሰም ጊዜ አደነቀ፣ ተገረመ። ከየት እንደመጣ ግን አላወቀም ይላል። እርሱም ያውቀው ማለቁን ነው። ጋኖቹ ባዶ መሆናቸውን ነው። ለሰዎች የሚሰጥ አንድም መጠጥ እንደሌለ ነው። በሰው ፊት የሚቀርብ አንድም ነገር እንደሌለ ነው የሚያውቀው። በሰጡት ጊዜ ተደነቀ። ወደ ዶኪማስ ቀርቦ ሰው መጀመሪያ የሚጥመውን የሚጣፍጠውን ያቀርባል። ከዛ አእምሮው ሲስት ጣፋጩንና የሚመረውን መለየት ሲያቅተው፣ ዋናውንና መለስተኛውን መለየት ሲያቅተው፣ ያኔ ሁለተኛው ይቀርባል። ያንተ ግን እንዴት ነው? መጀመሪያ መናኛውን አቅርበህ ቀጥለህ ዋነኛውን አቀረብክ። ይህንን ያለው ይህ የወይን ጠጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ታምር በእናታችን በድንግል ማርያም ምልጃ የተቀየረ የተለወጠ መሆኑን ባለማወቁ ነው። አደነቀ፣ ተገረመ። ወንጌላዊው ቅዱስ ዮሐንስ እንደጻፈው ጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያውን ተአምር በቃና በውሃ ላይ አደረገ ይላል። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ የዶኪማስ ሕይወት የእኛ ሕይወት ነው። የዶኪማስ ታሪክ የእኛ ታሪክ ነው። ይህ በቅዱስ መጽሐፍ ላይ የተጻፈው ታምሩን አድንቀን በታምሩ ተደንቀን ብቻ እንዲህ የሚቀመጥ ሳይሆን በኑሯችን ውስጥ ከችግራችን ከፈተናችን እንዴት መውጣት እንዳለብን፣ ምን ማድረግ እንዳለብን፣ ማንን መያዝ እንዳለብን እንድንገነዘብም እንድንረዳም ጭምር ነው። ዶኪማስ በዚያ ሰርግ ላይ ጌታን ባይጋብዝ፣ ድንግል ማርያምን ባይጠራ ለዚህ ችግሩ መፍትሄ ሊያገኝ አይችልም ነበር። የመፍትሄውን ጌታ፣ ለጥያቄያችን መልስ የሚሰጠውን ጌታ አዎ በቤቱ በጓዳው በደስታው ቀን ስለጠራ ይህንን ተአምር ሆነለት። እንግዲህ በሕይወታችን ዘመን ሁሉ የመረረው ሕይወታችን እንዲጣፍጥ፣ የጎደለው ኑሯችን በበረከት እንዲሞላ፣ ካጎነበስንበት ቀና ብለን መሄድ እንድንችል፣ ለጥያቄያችን ሁሉ መልስን መስጠት እንድንችል ሁልጊዜ ከእግዚአብሔር ጋር ልንኖር ያስፈልጋል። ሁልጊዜ ከድንግል ማርያም ጋር ልንኖር ያስፈልጋል። ሁልጊዜ እግዚአብሔር ካከበሩት ከቅዱሳኑ ጋር የእነርሱን መንገድ የእነርሱን ፍለጋ ልንከተል ያስፈልጋል። ያኔ የችግራችን፣ የጉድለታችን፣ የጥያቄያችን መልስ ሁሉ ይገኛል። ያስተማረንና የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሁን ከሰንበት ትምህርት ቤቱ መዘምራን ጋር አንድ ዝማሬ እንዘምርና ወደ አባቶች እንሄዳለን።
ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ከሚራራልን ፍቅር ከሆነው ዘላቂ ሰላም ከእግዚአብሔር ነው። ይህን እወቂ፣ ይህን ተረጂ፣ በልብሽ ጉልበት ለእርሱ ስገጂ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ ተጠለይ።
በሰይፍ ያልቃሉ ሰይፍ የሚያነሱ፣ የሚራራልን ሲፈርድ ንጉሡ። በቀል የእርሱ ነው አይደለም ያንቺ፣ በጸጋው ታጥረሽ በጸሎት በርቺ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። የውጣ ውረድ የጉስቁልናው በእግዚአብሔር ነው መከራ ማብቂያው። ሰላም ይሁን ሲል ይሆናል ሰላም፣ ያሳየሽውን ፍቅር አይረሳም። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያን ማራት ሀገሬን፣ በየሄድኩበት መጠሪያ ስሜን። ይብቃት ሌሊቱ ይውጣላት ፀሐይ፣ አሁን ዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። እንዳትፈራርስ ጠላት ሸምቋል፣ ብርቱን ጉልበት ካፈር ደባልቋል። ይህን ግፍ አስብ ዘንበል በልላት፣ ካንተ በስተቀር መሄጃም የላት። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያን ማራት ሀገሬን፣ በየሄድኩበት መጠሪያ ስሜን። ይብቃት ሌሊቱ ይውጣላት ፀሐይ፣ አሁን ዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ከፊቴ ቀደመ ደመና ዘርግቶ፣ እንዳልደናቀፍ ጉድባዎችን ሞልቶ፣ ዛሬ ላለሁበት ብርቱ ጉልበት ሆነኝ። ሰው ለመባል በቃው ሚካኤል ደገፈኝ። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ዛሬም ከኔ ጋር ነው። ከእናቴ እቅፍ ገብቼ መቅደሱ አለው እስከ ዛሬ አጥሮኝ በመንፈሱ። የሞዓብ ሰልፎች ተጽፏል በልቤ የሚካኤል ስራ። ይበራል ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ ዛሬም ከኔ ጋር ነው። ሴኬምን እንዳላይ ክንፎቹን ጋረደ፣ መራኝ ወደ ሕይወት መዳኔን ወደደ። የሞዓብን ሰልፎች ተጽፏል በልቤ የሚካኤል ስራ። ይበራል በክንፉ የአምላክ ስም አለበት ስሙ ሚካኤል ነው።
ዛሬም ከኔ ጋር ነው። ኢትዮጵያ ታበጽሕ እደዊሃ እደዊሃ ኀበ እግዚአብሔር። ኢትዮጵያ ታበጽሕ እደዊሃ እደዊሃ ኀበ እግዚአብሔር። እንዘ ትብል አምላኪየ አምላኪየ ነጽረኒ ወአድኅነኒ እምኃይለ ጸላኢ ወሰብእ። እንዘ ትብል አምላኪየ አምላኪየ ነጽረኒ ወአድኅነኒ እምኃይለ ጸላኢ ወሰብእ። ኢትዮጵያ ታበጽሕ እደዊሃ እደዊሃ ኀበ እግዚአብሔር። ኢትዮጵያ ታበጽሕ እደዊሃ እደዊሃ ኀበ እግዚአብሔር። እንዘ ትብል አምላኪየ አምላኪየ ነጽረኒ ወአድኅነኒ እምኃይለ ጸላኢ ወሰብእ። እንዘ ትብል አምላኪየ ነጽረኒ ወአድኅነኒ እምኃይለ ጸላኢ ወሰብእ። ኢትዮጵያ ታበጽሕ እደዊሃ እደዊሃ ኀበ እግዚአብሔር። ኢትዮጵያ ታበጽሕ እደዊሃ እደዊሃ ኀበ እግዚአብሔር። እንዘ ትብል አምላኪየ አምላኪየ ነጽረኒ ወአድኅነኒ እምኃይለ ጸላኢ ወሰብእ። እንዘ ትብል ወአድኅነኒ እምኃይለ ጸላኢ። ወስብሐት ለእግዚአብሔር።
ላስተማሩን፣ ለመከሩን፣ ለገሰጹን ለመምህራችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እንዲሁም ለዘመሩልን የሰንበት ትምህርት ቤት ወጣቶች ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። እግዚአብሔር አምላክ የአገልግሎት ዘመናቸውን ከጤና ጋር ያድልልን። አሁን ከዚህ በመቀጠል ወደ ክቡር አባታችን መልአከ ሰላም ቆሞስ አባ ገብረ ሕይወት ወስዳቸዋለሁ።
በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ጴጥሮስ በሊባኖስ የተባበሩት አረብ ኤሚሬትስ እና የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ ቋሚ አባል፣ የሁላችንም የበረከት አባት መጋቢ ጥበባት ቀሲስ አለልኝ፣ ስብከተ ወንጌል ኃላፊ ቀሲስ ሲሳይ፣ እንዲሁም ወንድማችን የተስፋ ስዱዳን ሰንበት ትምህርት ቤት ሊቀመንበር ዲያቆን ሰውነት፣ አኀው ዲያቆናት፣ የተከበራችሁ የተስፋ ስዱዳን ሰንበት ትምህርት ቤት አባላት፣ ወንድሞች፣ እህቶች ሁላችሁም በክርስቶስ ፍጹም ሰላም፣ አባቶች እናቶች፣ ወንድሞች፣ እህቶች ሁላችሁም እንደምን ዋላችሁ? እንደምን አመሻችሁ? ኃያሉ እግዚአብሔር አምላካችን ቸሩ መድኃኔዓለም ስሙ ለዘላለም የተመሰገነ ይሁን። እናታችን መጠጊያችን ቅድስት ድንግል ማርያም የተመሰገነች ትሁን። እንግዲህ ትምህርቱን በሚገባ ወይንኬ አልቦሙ የሚለውን ጥቅስ መነሻ በማድረግ መጋቤ ጥበባት አስተምረውናል። አምላካችን ፈጣሪያችን በሕይወትና በጤና ይጠብቅልን። እኛንም እንግዲህ ሰምተን ስራ ለመስራት ነውና በሕይወትና በጤና ይጠብቀን አምላካችን። እንዲሁም የሰንበት ትምህርት ቤቱ አባላት በእውነቱ ልደቱን፣ ጥምቀቱን፣ ቃናውን ያገናዘበ መዝሙር አቅርበውልናልና እነሱንም በሕይወትና በጤና ይጠብቅልን። የተወደዳችሁ የተከበራችሁ የእግዚአብሔር ልጆች፣ ይህን ሰሞን እንግዲህ አምላካችን ከልደቱ ጀምሮ ድንቅ ድንቅ የሆኑ ስራዎች ያየንበት፣ ከመላእክት ጋር የዘመርንበት በመሆኑ ሁላችንም እግዚአብሔርን እያመሰገን እንገኛለን። ስራውን ያየንበት ነው። ነቢዩም አስቀድሞ እንዳለው ወምስካየነ አምላኩ ለያዕቆብ ንዑ ትርአዩ ግብሮ ለእግዚአብሔር ዘገብረ መንክረ በዲበ ምድር። የያዕቆብ አምላክ አምላካችን ነው፣ መጠጊያችን ነው፣ ፈጣሪያችን ነው ካለ በኋላ ንዑ ትርአዩ ግብሮ ለእግዚአብሔር፣ የእግዚአብሔርን ስራ እግዚአብሔር ያደረገውን ስራ ታዩ ዘንድ ሁላችሁም ኑ። ዘገብረ መንክረ በዲበ ምድር፣ በሰው መካከል በእኛ መካከል የሰው ልጆች ሊያደርጉት የማይችሉትን አምላካችን ፈጣሪያችን ኢየሱስ ክርስቶስ ዘገብረ መንክረ በዲበ ምድር በእኛ መካከል ስራ ሰርቷልና፣ ሙትን አስነስቷልና፣ ውሃ የሆነውን ወይን ውሃውን ወደ ወይንነት ቀይሯልና ይህንን የአምላካችን ስራ ታዩ ዘንድ ሁላችሁም ኑ ብሎ እንዳለው ሁሉ እነሆ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህን አምላካችን ፈጣሪያችን ኢየሱስ ክርስቶስ በሰው ልጆች መካከል ያደረገውን ገቢረ ተአምራት ለልጆቿ ለተከታዮቿ እያሳየች በእውነቱ በሰፊው ያሳየችበትና እኛ የሚያየንበት በመሆኑ ይህንን እያከበርን እንገኛለን ማለት ነውና ይህን ያደረገ አምላካችን ፈጣሪያችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። እንግዲህ መምህራችንም እንዳሉት ሁሉ እመቤታችንም ደግሞ ቅድስት ድንግል ማርያም እሷም ደግሞ ከልጇ ጋር ይግባቡ ነበርና እንግዲህ እመቤታችን ያለችበት ሁሉ ክርስቲያኖች ዝግጅት ይሰምራል። እመቤታችን ያለችበት አምላካችን ሲመጣ የሰው ልጆች በአጠቃላይ ሕይወታችን አልጫ አልጫ ይል ነበረ። ነገር ግን እመቤታችን በመገኘቷ አምላካችን ፈጣሪያችን ኢየሱስ ክርስቶስ ከእመቤታችን ስለተወለደ ዝግጅት ሰመረ። ያ ወይኑ ሁሉ የሰው ልጅ ጣዕሙ አልቆ ነበረ፣ ወደ ነበረበት ክብሩ ተመለሰ። ጊዜ ገቢር ለእግዚአብሔር፣ እግዚአብሔር የሚሰራበት ጊዜ ደረሰ ብሎ እንዳለ ሁሉ ነቢዩ አምላካችን ስራ የሚሰራበት ጊዜ ደረሰ። ጊዜ ገና ነው አለ። አምላካችን ቢዘገይም 3 ዓመት ከ3 ወር ነው። ከዛ የዘለለ አልነበረም። ከዚህ በኋላ 3 ዓመት ከ3 ወር ነው። ያ ሲፈጸም እነሆ ቅድም መምህራችን እንዳሉት ሁሉ ያንን የሰውን ሕይወት የሰው ልጆች በአጠቃላይ ወድቀው ነበረ፣ ጣዕማቸው አልቆ ነበረ፣ አልጫ አልጫ ይሉ ነበረ። አምላካችን አጣፈጠን። እንግዲህ እመቤታችን ሁልጊዜ በመካከላችን ተገኝታ ሕይወታችንን ታጣፍጠው፣ አባቶቻችን ሐዋርያት በትምህርታቸው በምሳሌያቸው እኛን ያጣፍጣሉ ማለት ነውና ይህን ያየንበት ስለሆነ ይህን ያደረገ ቸሩ መድኃኔዓለም ስሙ ለዘላለም የተመሰገነ ይሁን። አዶኪማስም ቀምሶ አሳዳሪው ቀምሶ አደነቀ ይላል። ነገር ግን ዶኪማስ የጠመቀው መስሎት ነበረ። ነገር ግን ዶኪማስ የጠመቀው ሳይሆን ከአምላካችን ከኢየሱስ ክርስቶስ ጎን የፈሰሰው ደም ነው።
አዳም ተርቦ ተጠምቶ ነበረ። ዶኪማስ የተባለ አዳም ለ5500 ዘመን ተርቦ ተጠምቶ ይኖር ነበረ። ነገር ግን ከአምላካችን በዕለተ ዓርብ ከአምላካችን ከኢየሱስ ክርስቶስ የፈሰሰውን ደም ስጋውን በልቶ ደሙን ጠጥቶ ያ ከጥሙ ስለረካ በጣም አደነቀ ነውና ከአባቶቻችን መተርጉማን እንደሚያስተምሩን እንግዲህ ይህን ያደረገ አምላካችን ስሙ ለዘላለም የተመሰገነ ይሁን እያልን ሁላችንም ዘምረናል፣ አመስግነናል ማለት ነውና ከዚህ በመቀጠል ብፁዕነታቸው የመጨረሻውን ትምህርትና ቃለ ምዕዳን ምህላ ይሰጡናል ማለት ነውና ወደ ብፁዕነታቸው እንሄዳለን።